ህብሩ ወርቅ የሚመስል ሲሆን እንደ ጃን ተከል ያኖሩት እንደሆነ ጠመንጃን አያስተኩስም፣ ገፍቶ ያርቀዋል ይሉናል ቀደምት አባቶቻችን። ጦርንም አያስወረውርም ብለው ከትበውልናል። በተለያዩ ብራናም መጽሐፍቶቻቸው ጽፈውልናል። ይህንንም አገላለጻቸው የተተኮሱት የጦር መሳሪያዎችን የመመለስ አቅም ያለው ህብሩ እንደነገርናችሁ ከላይ ወርቅ የሚመስል ሲሆን ይህ ወርቅ የሚመስል አንድ የከበረ ድንጋይ አለ እና ገቢሩ እጅግ አስገራሚ ነገር ነው። ይህም አስገራሚ ነገር ምንድን ነው? እንዳሁኑ በዘመናችን እንደ ጸረ ሚሳኤል አይነት ይመስላል። ይህን ያህል ልንላችሁ ከወደድን ስሙ የከበሩ ድንጋያት ውስጥ ከሚካተቱት መካከል ሰርዲዮን ይባላል። ሰርዲዮን ህብሩ ወርቅ የሚመስል ሲሆን እንደ ጃን ተክል ያኖሩት እንደሆነ እንደ ጸረ ሚሳኤል የተተኮሱትን ነገሮች የመመለስ አቅም አለው ብለው ከትበውልናል። እንዲሁም ደግሞ ጽፈውልናል ቀደምት አባቶቻችን። ሰላም ውድ የ YouTube channel ቤተሰቦች፣ የተወደዳችሁና የተከበራችሁ የገብረ ሰንፔር Tube channel ቤተሰቦች፣ እንደሚታወቀው በገብረ ሰንፔር Tube ቻናላችን ዓለም ታሪካችንን ማንነታችንን ቢደብቅብንም ከተቀበረው ቆፍረን ከተሰወረው ፈልፍለን እናቀርባለን። እናም በዛሬው መርሃ ግብራችን አንድ አስገራሚ ስለ ብዙ ማዕድናት ስላላቸው ስለ ኢትዮጵያውያን እውቀት ይዘንላችሁ መጥተናል። አብራችሁን ቆዩ፣ ተከታተሉ። የቀደምት ኢትዮጵያውያን ጥበብ በንቃተ ህሊና ጥበብ የተነሳ ስለሆነ ጠጆቹን ቶሎ እንዲደርሱ ያደርጉበታል። ይህንንም የሚጠቀሙበት ማዕድን አለ። ይህም ማዕድን ጊንፋ በመባል ይታወቃል። ሌላኛው እጅግ በንቃተ ህሊና ጥበባቸው የተነሳ ፍርድ እንዳይበዛ ያደርጋሉ። ይህንንም የሚያደርጉት እብነ ሕይወት የሚባል ክቡር ድንጋይ ይጠቀሙ እንደነበር ይነግሩናል። ይህም ድንጋይ ከዕፀ ሕይወት ጋር አብሮ የሚገኝ ነው። ይህም የከበረ ድንጋይ አምጥተው ድንገት ለሞተ ሰው ሲያስሩለት የገደለውን ሰው ቢጠይቁት ተናግሮ እንደሚያርፍ ጽፈዋል። በተለይ በቤተ መንግስት ውስጥ ያለ ያልገደለ ሰው ያለ ወንጀሉ እንዳይሞት ይጠቀሙበት ነበር ይላሉ። በተጨማሪም ይህ ክቡር ድንጋይ አምጥተው ቀዝቃዛ ውሃ የሚያሞቅ ሲሆን ከወይን ጠጅ ያደረጉት እንደሆነ ጣዕሙን ያሳምራል ብለው ጽፈውልናል። ሌሎች ደግሞ ብረቶችን ለማቅለጥ ይጠቀሙ እንደነበር ገልጸውልናል። እብነ ቀሌምንጦስ፣ እልመቅሊጦስ ወይንም አቅሌምንጦስ፣ እብነ አስጥፊፍ፣ እብነ አድማስ የሚባል ክቡር ድንጋይ ይጠቀሙ ነበር። ይህም ሰማይ የመሰለ ክቡር ድንጋይ ብረቶችን ለማቅለጥ፣ ውሃን ለማውረድ፣ ሁሉን ለመሰባበር ይጠቀሙበት እንደነበርም ገልጸውልናል። ረጃጅም ዓመታትን ለመኖር ይጠቀሙበት እንደነበርም ጽፈዋል። ለምሳሌም ሲጠቅሱ ማኅተበ ሙሴ መልከ ጼዴቅ የሚባል ክብ የከበረ ድንጋይ ያነሳሉ። ይህንንም የከበረ ድንጋይ ከጽኑ በረሃና ከታላቅ ባህር ያገኙት እንደነበር ጽፈዋል። እርሱ ከሚገኝበት ቦታ ወርቅና ቅንበ ዓይን በፊክት የተባለ የከበሩ ድንጋዮች አብሮት እንደሚገኙ ጽፈዋል። ይህም የከበረ ድንጋይ እንደ መስታወት ጥሩርና ክብ ሲሆን የጠለቀ ጉድጓድ ሲኖረው ሌሊት ቦግ የሚል ብርሃን አለው ይላሉ። ይህም የከበረ ድንጋይ ቀድሞ አዳም ለልጁ ሴት ልጅ ሰጥቶት እንደነበርም ይነገራል። አንድ ሰው ሲሞት ስጋው እንዳይፈራርስ እንዳይበሰብስ ለማድረግ አራት ቀዳዳ ያለው ሆህተ ገነት የሚባል ግማደ መስቀል የሚመስል ከብርቱ በረሃ በመፈለግ ይጠቀሙበት እንደነበርም ገልጸዋል። ለሕክምና አገልግሎት ይጠቀሙበትም ነበር። ለምሳሌ እብነ ሐኪም የሚባል ልብሰ ማርያም የሚመስል የከበረ ድንጋይ የጠቀሱ ሲሆን እሾህ ወቅቶት የታመመ አውሬ የበላውን ያክሙበት ነበር። በተጨማሪም ይህ የከበረ ድንጋይ ሌሎች ድንጋዮችን ለመፈረካከስ እንደተጠቀሙበትም ጽፈዋል ቀደምት ኢትዮጵያውያን። ሌላኛው የጠላት ጦርን ለማሸነፍና ረጅም ርቀት የሚወነጨፉ የጦር መሳሪያዎችን ለመስራት የከበሩ ድንጋዮችን ይጠቀሙ ነበር። በተለይ ክረምት ውሃ ይዞ በጋ የሚለቅ አሸዋ ውስጥ ሶስት እንደ አረር አንድነት ተያይዘው ካገኙ በኋላ ቀምመው ይጠቀሙባቸው ነበር። ስማቸውም ቅንፋል፣ እብነ ዳዊት፣ እብነ መክሰፍ፣ ኩናተ ጠቢባን ይለዋቸዋል።
ከሚያወድም ከጠላትና ከኃይለኛ አውሬዎች ለመከላከል አቤኔዘር የሚባል እንደ ሐውልት ኢያሱ አራት ማዕዘን ሁለት ክንድ የሆነ ከደጋ ከአስታ መካከል የሚገኝና የከበረ ድንጋይ ሰኮና እግዚ የሚባል በጣም ቀይ የሆነ ክቡር ድንጋይ ፈልገው ይጠቀሙበት እንደነበርም ጽፈውልናል። ኃይልንና ሙቀትን ስላለው ለሕክምና ሳይንስ ይጠቀሙበት እንደነበርም ጽፈውልናል። እናም አካላዊ በሽታውንም ይፈውሳል። ይህም እንቁ ብርቅ ይሉታል ወይንም ብርቅ በተባለ እንቁም ቀንና ሌሊት የሚያበራ ቤት ይሰሩም እንደነበር ገልጾልናል። ህብሩም በጣም ቀይ ነው። ሰርዲዮን በሚባል እንቁ ሰማያዊ እብነበረድ ባለበት ቦታ በብዛት ይገኛል። ይህ ሰርዲዮን የሚባለው እንቁ በአብዛኛው የሚገኝበት ቦታ ሰማያዊ እብነበረዶች ባሉበት መካከል ይገኛል። ዳግመኛም የማኅሌተ ጽጌ ደራሲያን አባ ጽጌ ብርሃንና አባ ገብረ ማርያም ዘደብረ ሐንታም በመጽሐፋቸው ላይ ከዚህ ምስጢር በመነሳት የከርከቤደል ወፍ የወለደችው እንቁ ስለሚውጠው አሳ ሲያስተምሩ አሳ ባሕርኒ እንዘ ይጸውር ወርቀ ይጸውዕ ቀላያተ ወየዐርግ ሐይቅ፣ የባህር አሳም ወርቅን ተሸክሞ በባህር ላይ ዋኝቶ ከጥልቁ ይወጣል በማለት አስቀምጠዋል። ይቺ ወፍ ከርከቤዴል ትባላለች። እነሆ ዛሬ እናስተዋውቃችሁ። ይህ የከበረ ድንጋይ ካገኙት በኋላ ብርሃን ለማድረግ ወይም ለማብዛት ወቅረው በመምታት ሰባብረው ካደቀቁት በኋላ የቅመማ ሊቆች በመሆናቸው የእንቁላሉን ውሃ ከድንጋይ ሸርፈውና አድርቀው በእንቁላሉ ውሃ አገናኝተው ቢጫ የሌለው ነጭ ማሸጊያ ማለትም እንደ ኖራ ወይንም የቤት ቀለም ጨምረው ሕንፃውን ሲቀቡት እንኳን በሌሊት በቀን ያበራ እንደነበር ጽፈውልናል። በመሆኑም በዚህ ገለጻቸው በርቅ የምትባለው አውሬና ሙሴ የተባለውን አሞራ ከከበሩ ድንጋዮች ጋር አገናኝተው መግለጻቸው ብዙ ጥናት ሊደረግበት እንደሚገባም ይነገራል። በተጨማሪም በመጽሐፈ ምስጢር ወሰማይ ወምድር ላይ አዕዋፍና እንቁ ያላቸውን ትስስር በተለይ ሳድስ ወፍ ወይም ከርከቤዴል ከምትባል እንቁ ያላትን ትስስር በስፋት ይገልጻሉ። ይህም በተለይ ስለ ስነ ሕይወት ለሚመራመሩ የሚጠቅም ነውና ልናካፍላችሁም ወደድን። ከአዕዋፍ መካከል ዜናቸው እጹብ እና ድንቅ ለመስማት የሚያስደንቅ የሚጸንሱና የሚወልዱ አሉ። ፍጥረታቸው የተለየ ነው። ከሰማይ በታች ከእነርሱ ጋር ማንም የለም። አኗኗራቸውን በገነት አጠገብ ነው። እነዚህ ወፎች በተፈጠሩ ጊዜ በእነርሱ ዘንድ ወንዶች የሉም፣ ሁሉም ሴቶች ናቸው። የወንድ ከርከቤዴል አይገኝም፣ ሴቶች እንጂ። ከርከቤዴል የምትጸንሰው በመጀመሪያው ወር፣ በሶስተኛው ወር፣ በስድስተኛው ወር ነው። ይህችም ወፍ ከአንዱ በዘር አትጸንስም። ከባህር ወጥታ ሶስት ማዕረግ ከፍ ብላ ወደ ሰማይ ወጥታ ወደ ፀሐይ ተጠግታ መላ አካሏን ከተመታች በኋላ ገላዋ ሲተኩስ ረባ ወርዳ ጥልቅ ባህር ስትጠልቅ ፀሐይ ከውሃ ጠል ተከፍሎ በማኅፀኗ ይጸነሳል ይላሉ። ይህችም ጽንሰት ከአዕዋፎች የነጻች ስትባል ስትጸንስም በግራዋ ማኅፀኗ 3 ቀጥላ 15 ቀጥላ 46 አዕዋፍ ታስገኛለች። እሊህም አዕዋፎች በእግራቸው ሲሽከረከሩ እስከ 40 ቀን ድረስ ኑረው ከ40 ቀን በኋላ በክንፋቸው መብረር ይጀምራሉ። ዳግመኛም ከቀኝ ማኅፀኗ 12 የከበሩ ዕንቁዎች ይወጣሉ። ቀጥላም 35 ዕንቁዎችን ትጥላለች። 72 ዕንቁዎችንም ታስገኛለች። በኋላም በመጨረሻው ክቡር ዕንቁ ታስገኛለች። ይህንንም ዕንቁ አሳ ተቀብሎ ይውጠዋል። ብርሃን የአሳውን አካልና የባህሩን ጥልቅ ጠንቅቆ ከባህር ዳርቻ ላሉት ሁሉ ያሳያል። ከዚህ በኋላ ጠቢባን ብርሃን የማይከለክለውን ውሃ የማያስገባውን ልብስ ተጎናጽፈው ገብተው አሳውን በቀስት ነድፈው በመግደል ዕንቁውን አውጥተው ለነጋዴዎች ይሸጡና አንድም አሳ ምግቡን ለመፈለግ ወደ ዳር የወጣ ሰዎቹም በግራና በቀኝ ጎጆ ሰርተው ይጠብቁት። አሳውንም ምግቡን ሲፈልግ በቀስት ገድለው ዕንቁውን አውጥተው ለነጋዴ ይሸጡት። ይህንንም ነጋዴ ከነጋዴ ሲወዳጅ ወደ ቤተ መንግስት ይደርሳል ይላሉ። ዳግመኛም የተለያዩ እውቀቶችን የሚያገኙበት እንደነበር ይነገራል። እንቁ ጣያ ወፍ የምትባለውም እቺው ከርከቤዴል ናት። ይህም ክቡር ድንጋይ በጣም የሚደንቀው ሌሊት እንደ ፀሐይ ማብራቱ ሲሆን በቀን ላይ ግን ቢጫ ይመስላል። በርቅ የምትባል በድንጋይ ስም የምትጠራ አውሬ ከእርሱ ላይ ትወልድበታለች። በመዓልትም ገጣጥማ ታውለዋለች፣ ሌሊት ትከፋፍለዋለች። ልጇ ሲወለድ ከእርሱ ብርሃን ነስቶ ይወለዳል፣ ያበራልም።
ከድንጋዩና ከልጁ ብርሃን ብዛት የተነሳ ምግብ የሚፈልጉ አራዊት ሁሉ የሚጠጣው ሁሉ ምግብና ውሃ መፈለግን ትቶ እርሱን ሲመለከት ያድራል። በዚህ የከበረ ድንጋይ ብርሃን አራዊት ምግብና ውሃ ሌሊት ይፈልጉበት እንደነበርም ይገልጻሉ። ቀደምት ኢትዮጵያውያን ማዕድን በመጠቀም በዚህ የከበረ ድንጋይ ላይ ሙሴ የምትባል የበግ አውራ የምታህል አሞራ አለች። እንቁላል ትምስበታለች። ከዚህም ብርሃን ነስቶ እንቁላሉ ይበራል። እንቁላሉም እጅግ አስገራሚ የሆነ ብርሃን አሳይቶ ይፈነጥቃል። ብርቂ በምትገኝበት ቦታ የተወለደ እንቁላል ብርሃን የሌለው ሆኖ ይቀራል። እሷን በብርቅ ታምቀዋለች፣ ወይም እርሱን ታቅፋ የነበረችው እግሯ እሳት ይመስላል። ያበራው ስትዘዋወር ብልጭ ድርግም ትላለች፣ እንደ መብረቅ ሰረገላም ነው። ሌላኛው ደግሞ ስለ ከበሩ ድንጋያት ሲያስረዱ አራት ማዕዘን ነው ያለው ይሉናል። ዘይት የፈሰሰበትም ይመስላል። ልክ ያዕቆብ በህልሙ ተንተርሶ ያያት ድንጋይ። ሶስት ስቁረቶች አሉት። ስቁረቶቹም ያልዘለቁ ናቸው። መልኩ ቀይ ደም ይመስላል። ቁመቱን መጠጊያ ያህል ድብልብሎች አሉት። ድብልብሎቹ ማዕድናት ከፍተኛ ኃይል ያላቸው ሲሆን ያዕቆብ ይህንን የከበረ ድንጋይ ተንተርሶት እንደተመለከተው ሁሉ በተመሳሳይ መልኩ ረቂቁን ዓለም ሊያሳይ የሚችል ነው ይላሉ። ቅዱሳን መንነው ሲሄዱ ፍጹማን መጥተው ከድብልብሎች አንዱ ብለው አስገራሚ ነገርም ጽፈዋል። የከበሩ ማዕድናትን ቀደምት ኢትዮጵያውያን ደግሞ ለህንፃ ግንባታ እንደተጠቀሙበት ይነገራል። የከበሩ ድንጋዮችን እንደተጠቀሙበትም ጽፈዋል። ለምሳሌ ያህል ለፍቅር ብርቁ የሚባል ቢጫ የመሰለ ትልቅ የከበረ ድንጋይ ተጠቃሽ ነው። ኢትዮጵያውያን ሊቃውንት ይህንን የከበረ ድንጋይ በታላላቅ ወንዞች፣ ከባህር ዳርቻ፣ ከበረሃ ውስጥ ፈልገው ይጠቀሙበት እንደነበርም ገልጸዋል። ቀደምት ኢትዮጵያውያን ማዕድናት ወይም የከበሩ ድንጋዮች ተጠቅመውባቸዋል። ከመዘገቧቸው ከጽሁፎቻቸውም እንድንረዳ ዘንድ እነዚህን ሁሉ በዝርዝር መግለጽ በራሱ አንድ መጽሐፍ ለብቻው ስለሚያስፈልገው በመጽሐፍ እንቁ አባል ላይ ክቡራን ላይ ከጻፏቸው 53 ውስጥ በጥቂቱ ለማሳየት ያህል ከዚህ በታች እንዲሁ እንገልጽላቸዋል። እንቁ መረግድ ይባላል። ህብሩ ጻዕድ ወቀይ ወይንም ነጭና ቀይ ሲሆን እንደ አፈሴፍ ያለው መውጊያ ያለበት ነው። ይህንን እንቁ ለፍልሚያ ጊዜ የሚጠቅም ነውና ይዘውት ወደ ውጊያ የወጡ እንደሆነ ድል ይነሳሉ፣ በሱም ያሸንፋሉ፣ ይረታሉ ይሉናል የቀደምት አባቶቻችን እውቀት። ህብሩ ሐመልማል ነው፣ ቡቃያም ይመስላል ብለው ይህንን እንቁ ድምፁ መልካም ሲሆን ምጥ የሚጸናባት ወፍ አለች። የዚህን እንቁ መልካም ድምፁን የሰማች እንደሆነ ምጥ ሳይጸናባት እንቁላሉን ትወልዳለች ይሉናል። ህብሩ ሐመልማል ቡቃያ የሚመስለው ይህም የከበረ ድንጋይ ኬልቄዶን ይባላል። ህብሩ ጥቁርና ነጭ ነው ወይንም ጸሊሞ ጻዕዳ። ሶስት ነደላ ወይም ብሶች ወይንም ስቁረቶች አሉት። ፍልፍል ቅርጾችም አሉት። ይህም ክቡር እንቁ በፀሐይም በእሳትም ሙቀት የማይቀልጥ ሲሆን እርሳስነት ጥቁርና ከባድ የማዕድን ወንዝ በሆነው በአረር ውሃ እያቀለጡ እየሰፉ ቀለበት አሰርተው ይይዙበት እንደነበር ይነገራል። ይህም እንቁ እንቁ ኢያሰጲድ ይባላል። በዚህ በከበረ ኢያሰጲድ በተባለ እንቁ ይህንን ሁላ ነገር ያደርጉበት ነበር። ሌላኛው ህብሩ ፍም የሚመስል አለ ይሉናል። ህብሩ ፍም የሚመስል እባብ ለነደፈው በጥብጠው የቀበሩት እንደሆነ መርዙን መጥምጦ ያወጣዋል። ከዚያም እንቁ ይጠቁራል። ያን ጊዜ ወስደው ከባህር ውስጥ ባስቀመጡት ጊዜ ከ3 ቀንና ከ3 ሌሊት የባህር ውስጥ ቆይታ በኋላ ወደ ቀድሞ ህብሩ ይመለሳል ብለው ጽፈውልናል ቀደምት አባቶቻችን። ይህም እንቁ ሰንፔር ይባላል። ህብሩ ደም ይመስላል ይላል። ሰማያዊ ሲሆን የነጋዴያን እንቁ ነው ይላሉ። ይህንን እንቁ ይዘውት በመርከብ የተጫኑት እንደሆነ ማዕበልም ሞገድ አይነሳባቸው። ለመርከብ ጉዞ የሚጠቀሙበት ነበር። ማዕበሉንም ሞገዱንም ጸጥ ያደርጉበት ነበር። ይህም የከበረ ድንጋይ ሰርዶክስ ይባላል። ሌላኛው ደግሞ ህብሩ ማይ የሚመስል ሲሆን ድንጋዩን ሁሉ ሰብስበው ያሳዩት እንደሆነ አቅልጦ አንድ ያደርገዋልና ድንጋዮቹን ለማቅለጫ ይጠቀሙበት እንደነበር ጽፈዋል። እንዲሁ ደግሞ ላሊበላም በዚህ እንቁ ተሰርቷል ይላሉ። የከበረ ድንጋይ ማዕድን ወራውሬ ይባላል። ህብሩ በረድ ይመስላል። አጥፊነትም ያለው ሲሆን የተቀበረውን ወርቅ ለማውጣት የሚጠቀሙበት ሲሆን በአንጻር ያሳዩት እንደሆነ የተቀበረውን ወርቅ እያፈናጠረ የማውጣት አቅምና ኃይል አለው። ይህም እንቁ ቢረሌ ይባላል። ህብሩ ሐመልማል ሲሆን ቢጫም ይመስላል። በፀሐይም በእሳትም ሙቀት ስለማይቀልጥ እርሳስነትና ጥቁርና ከባድ የማዕድን ወገን በሆነ በአረር ውሃ እያቀለጡ ለንዋያት ሁሉ ጌጥ ያደርጉበት ነበር። እንዲሁም ቤታቸውን ለማስዋብ ለማስጌጥ ይጠቀሙበት ነበር።
እንቁ ክሪስቶሎብ ሕብሩ ድብ የሚመስል ሲሆን እየቆየ እየፈካ ይሄዳል። ጣር የጸናባት ላይ ወስደው ይህንን እንቁ ከላዩ ላይ ያኖሩት እንደሆነ ጣር ሳይሰማው የሰውየው ነፍስ ከስጋው ትለያለች። ከዚህም እንቁ ይጠቁራል። ወስደው ከባህር ይጥሉታል። 3 ቀንና 3 መዓልት ሌሊት ከቆየ በኋላ ወደ ቀድሞ ህብሩ ይመለሳል ይሉናል ቀደምት አባቶቻችን። ይህም ለበጎ ይሁን ለክፉ የሚጠቅመው ለእናንተ comment ኡን ትተናል። ጻር ለጸናበት ሰው ወስደው ባሳዩት እንደው ይህ ሰውዬ ወይ ወዲያው ይሞታል ወይ ህመሙ እንዳይጸና ያላቸው አማራጭ ይህንን እንቁ ተጠቅመው ወዲያው እንዲሞት ያደርጋል። ይህም እንቁ ክርስፕራሰስ ይባላል። ህብሩ ብር ሲመስል ይህ ደም ላነሰውና ኮሶ ለጠመመው ይበጃል ብለው ጽፈውልናል። ይህም እንቁ አሜቴስጢኖስ ይባላል። ህብሩ ሰማያዊ ሲሆን አክባሪም እንቁ ይሉታል። በተለይም ክብረ ነገስት ነውና በጥበብ የሚታወቀው ጠቢቡ ንጉሥ ሰለሞን በዚህ እንቁ የአምላክን ስም አጽፎበት ቀለበት አሰርቶ በጣቱ አድርጎ ይዘው እንደነበር ይነገራል። ይቺም የአጥንት ቀለበቱ ትምህርተ መንግስቱ ግርማ ሞገሱ ነበረች። ዛሬም የት ትገኛለች? ከዚህ ቀደም ቪዲዮ ሰርተንበታል። ያን መመልከት ይችላል። ይቺም እንቁ እንቁ ያክንት ትባላለች። ሌላኛው በጣም እጅግ ብዙ እንቁዎች አሉ። እጅግ የሚገርመውና የሚደንቀው በፍጥነት ለመሮጥና ፈረሶቻቸውንና በቅሏቸውን እንደ ሰረገላ ለማፍጠን ተጠቅመውበታል። ለምሳሌ ቅብናን የሚባል መቁጠሪያ የመሰለ የከበረ ድንጋይ ይጠቅሳሉ። ይህንን ያወቁት ሸርሸር የሚባል የአሞራ ድርጊት በማየት ሲሆን ይህ የአውራ ዝርያ ከባህር ዳር ፈልጎ ይህንን የከበረ ድንጋይ በክንፉ በሰካው ጊዜ ከኤረር እስከ ጎንደር ደርሶ ይበራል። በእነዚህ ላይ ሰፊ ጥናት ማድረግ እንደሚገባ በማመን በህብረ አበባን ላይም ስለነዚህ ብዙ ስለተጻፉ እነዛን መመልከት ይችላሉ። ቀደምት ኢትዮጵያውያን አባቶቻችን በማዕድናት በከበሩ ድንጋዮች ላይ ድንቅና አስገራሚ እውቀት ካላቸው ጥቂት ሀገራት ቀዳሚነቱን ይዘዋል። በዚህ እውቀታቸው የሰሯቸው አስገራሚ ሐውልቶች፣ መቅደሶች፣ ከተሞችም ምስክር ናቸው። በከበሩ ማዕድናት ኢትዮጵያውያን የበለጸገች የከበረች ሀገር መሆኗን ኢዮብ በመጽሐፉ ላይ ከ4000 ዓመታት በፊት ስለ ዛጎልና ስለ አልማዝ አይነገርም። የጥበብ ዋጋ ከቀይ ዕንቁ ይበልጣል። የኢትዮጵያ ቶጳዝዮን አይተካከላትም፣ በጥሩም ወርቅ አትገነብ። ይህንንም
ትንቢተ ኢዮብ መጽሐፍ ላይ እናገኘዋለን።
ሌላኛው ደግሞ ቀደምት አባቶቻችን እጅግ የተለያዩ ነገሮችን ይሰሩበት ነበር በእነዚህ እንቁዎች ተተክተው። ሌላኛው እጅግ የሚገርምና ግርምትን የሚፈጥረው እብነ አድማስ የሚባለው እንቁ ነው። የድንጋዮች ሁሉ ንጉስ ይሉታል። ይህ ማዕድን የተለያዩ ረጃጅም ሐውልቶችን ለማቆም ይጠቀሙበት እንደነበር ይነገራል። በጣም ደማቅ ሰማያዊ ቀለም ያለው ሲሆን እንዲሁ ደግሞ አለቶችን ለማቅለጥ ይረዳል። አክሱምም በዚህ እንቁ ተገንብቷል ይላል። ይህም እንቁ እብነ አድማስ ይባላል። እሳት ከላ በሚባል ማዕድንም ቤቶች እንዳይቃጠሉና ከእሳት ለማትረፍ ይጠቀሙበት እንደነበር ይነገራል። ባለ ብዙ መለኞች የሆኑት የቀደምት አባቶቻችን እውቀትም እሳተ ገሞራን እንዳይፈነዳ ያደርጉበት ነበር። ማዕድኑም እሳተ ገሞራን እንዲያምቅ ወደ ታችም የመሳብ አቅም እንዲኖር ያደርጋሉ። ይህም ፋሪያ በሚባል እንቁ ነው። የራቀን ድምፅ አቅርቦ ያሰማል። ይህም እንዴት ያደርጉታል? በትንሽ መስማት ለሚችል ይህንን ማዕድን ጆሮ ላይ ያስሩለታል ወይም ያንጠለጥሉለታል። ልክ እንደ ገደል ማሚቱ የሩቅ ድምፅን አቅርቦ የማሰማት አቅም አለው። ይህም የከበረ ድንጋይ ኒያስ ይባላል። ጠቆር ያለ ውሃማ ነገር ነው። ይህም ድንጋይ ድንጋዮችን ለማቅለጥ ይጠቀሙበታል። ይህም የከበረ ድንጋይ ወራውሬ ይባላል። እጅግ የሚገርመውና የሚደንቀው በአሁኑ ዘመን ቦምብ የምንለው አይነት የቀደምት አባቶቻችን አንድ የከበረ ድንጋይ ነበራቸው። ይህም ቡላድ ይባላል። በቀደምት አባቶቻችን እውቀት አንድ ተራራ ከስር መሰረቱ በቡላድ ድንጋይ ደረምሶ እንደነበር ይነገራል። ጥቁር የሆነ ማዕድን ነው። ብርሃንን ያምቃል። በውሃ መካከል በብዛት ይገኛል። እናም ሙቀትን ይሰጣል። ብርድ ሲመጣ እቤታቸው በማስገባት ሙቀትንም ያገኙበታል። ይህም እንቁ ከከበሩ ማዕድናት መካከል የሚስተካከለው የከበረ ማዕድን ህሩብ ይባላል። እብነ ንስርን ብንመለከት ንስር ክንፉ ሲረግፍ ሄዶ ለትንሽ ቀናት እዚህ ማዕድን ጋር ይተኛል። ተመልሶም ኃይልና ጉልበት አግኝቶ ይበራል። እዚህ ድንጋይ ጋርም ሆኖ ኃይልን ጉልበትን ይስብበታል ማለት ነው። ሌላኛው ደግሞ እብነ ሕይወት የሚባሉ ድንጋዮች አሉ። ኤቡት ይህ ማዕድን በጣም ሚስጥራዊ ማዕድን ነው። ሚስጥራዊ የሚያደርገው ምንድን ነው? ይህ የድንጋይ አካባቢ ላይ ያለውን የተሰወረውን ነገር ይገልጣል። የተሰወረውን ነገር የሚገልጹ እጽዋትም አሉ። ከማዕድናቱ መካከል ይህ ኤቡታ የሚባለው ማዕድን ነው። ከዛም ባለፈም ድንጋዩን በእጃችን የያዝነው እንደሆነ በጣም ጥቃቅን ለአይናችን የማይታዩ ነገሮችን የማሳየት አቅም አለው።
ይህም ከክርስቶስ ልደት በፊት የነበረ የቀደምት አባቶቻችን እውቀት ነው። በድምፁ የሚታወቀው አንድ የከበረ ድንጋይ አለ። ድምፁ በጣም የተለየ ያደርገዋል። እንዲሁም እነ ቅዱስ ላሊበላ፣ ቅዱስ ይምርሃነ ክርስቶስ በሰሯቸው አብያተ ክርስቲያናት እንዲሁም ቤተ መንግስቶች ላይ ተጠቅመውበታል። ይህም እንቁ ናብሊስ ይባላል። ሌላኛው ደግሞ ለእናንተ ይጠቅማሉ ያልናቸውን ከመጽሐፍቶችም ልናካፍላችሁ ወደድን። እጅግ ምስጢራዊ መጽሐፍት አሉ። ከእነሱም መካከል ዕፀ ደብዳቤ እንዲሁም ደግሞ እንቁ አእባን፣ መጽሐፈ ማስያስ እንዲሁም መርሃ ዕውር ይባላሉ። የእነዚህ የቀደምት አባቶቻችን እውቀት የማዕድን ዘርፍ አላለቀም፣ ገና ይቀረናል። ስለነዚህ የከበሩ ማዕድናትም ቀደምት ኢትዮጵያውያን በጣም እጅግ ብዙ ብዙ መጽሐፍትን ጽፈዋል። እንዲሁ ደግሞ ለአሁን ሰዓት ስለሚገድበን ማዕድናቱን ስሞቻቸውን ጠርተንላችሁ እንድናልፍ ተገደናል። ኢትዮጵያ ከ364 በላይ የከበሩ ማዕድናት እንዳሏትም ይታወቃል። ከእነሱም መካከል ደምርስ የሚባል እንቁ አለ። ኬካ፣ ሰምፔር፣ ቶፓዚዮን፣ ኢያሰምፒድ፣ ኬልቄዶን፣ መረግድ፣ ሰርዶንክስ፣ ክርስትሎቤ፣ ቢረሌ፣ ሰርዲዮን፣ መጎንጢስ፣ ወራውሬ፣ ቡላድ፣ ክርስፕራስስ፣ ያክንት፣ ኒያስ፣ ቡላድ፣ ፍሬያ፣ እሳት ከላ፣ ቀለመ እብን፣ እብነ አድማስ፣ ብርቅ ፔካ፣ ክንፋ፣ አሜቴስጢኖስ፣ ኢዮታ፣ ዮፕ፣ ሄፖጴደሮን፣ ፋዴር፣ ቶፓዚዮን፣ ባዚዮን፣ ሶም፣ መቅሊጢስ፣ ሆህተ ሰማይ፣ ቤተ ብርሃን፣ ኤቡታ፣ እብነ ሕይወት፣ እብነ ንስር፣ ህሩብ፣ ቅድመ ዓይን እና በፊቅት ናቸው። እነዚህን ለዛሬ ከጠቀስንላችሁ ይበቃችኋል ብለን እናስባለን። ነገር ግን የቀደምት አባቶቻችን እውቀትና የምርምር ዘርፍ ገና አላለቀም። ሌላው ከከበሩ ድንጋይ መካከል ኦይ ድንጋይ ይባላል። ይህ ማዕድን ስሙ ኦይ ይባላል። ውሃ ባለበት ቦታ የሚገኝና ውሃ የሚያጠራ ማዕድን ነው። ይህን ማዕድን ውሃ ላይ አሳድረው ሲጠራልህ ጠጣው፣ ከውስጥ ያለ ደዌ ሁሉ ጠርጎ ያወጣልሃል። ይህ ድንጋይ ባለበት የሚፈልቅ ውሃ ፈዋሽ ጠበል ነው። ይህ ብቻ አይደለም፣ ለመድኃኒት መቀመሚያነት ይሆናል። እንዲሁም ምግብ በቶሎ ጠረኑን እንዳይለውጥ ያደርጋል። ጥበብ በዚህ አለ። አንተም ንጹሕ ሆነ ተፈላሰፍ፣ አስተውለህ መርምር እንጂ አትጠራጠር። የድንጋዮችንም የዕንቁዎችንም ተፈጥሮ ጥበብ እንድትጋራ እግዚአብሔር ፈቅዶልናል። ስለዚህ እኛ የኢትዮጵያውያን የቀደምት አባቶቻችን ዘሮች ይህንን ልንመረምር ይገባል። እናም ዋናውና ዋናው አስፈላጊው ነገር ልናስብ ይገባል። በጣም ማስተዋል ይጠበቅብናል። የቀደምት አባቶቻችን በብዙ መንገድ ብዙ ማዕድናትን ያወቁት፣ ብዙ ምስጢራትን የፈቱት በማስተዋል ችሎታቸው ነው። ስለዚህ ልናስተውል ይገባል። አብራችሁን ስለቆያችሁ እናመሰግናለን። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የምንለቃቸው ቪዲዮዎች እንዲሁ ቶሎ ቶሎ እንዲደርሳችሁ የደውሏን ምልክት በመጫን ያላችሁን አስተያየት ወይንም ስለ ቀደምት ኢትዮጵያውያን ስለተባሉ ነገሮችን ማወቅ የምትፈልጉት ነገር ካለ በ comment ላይ ጻፉልን። ኢትዮጵያንና ሕዝቦቿን እግዚአብሔር ይባርክ። እስከ ሳምንት ይቆየን።